بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። أحبتي الكرام، سلام الله عليكم። أوصيكم بتقوى الله عز وجل. أولا يا نفسي اتقين الله بالأقوالش ولا فعلش ولا لباسش، كلما اتقين الله حيثما كنت يا نفسي። ሲቀጥል رأيت النساء المسلمات على التيك توك يغنون، يرقصون، يلعبون ويخبون، يدكلون الليف مع الرجال. اتقون الله أيتها الأخت الفاضلة። አንቺ ተከበርሽ እህቴ ሆይ ጌታሽን ፍሪ ባክሽ ባክሽ። አንቺ ጨፋሪዋ ሆይ፣ በነሽዳ ማልሽ በሙዚቃ የምትጨፍሪዋ እህቴ ሆይ፣ ወላሂ በጣም ነው ስታሒንት፣ በጣም ነው እኔ አንቺን ሳይሽ የተሰማኝ ማለት ነው። ሱብሃነክ፣ እንዴ ወዴት እየሄድን ነው አለን አልኩኝ በራሴ ማለት ነው። እና እህቴ ሆይ አንቺ ሕፃን ልጅ አይደለሽም፣ ቆመሽ አስቢ። እኔና አንቺ ዛሬ ልንገሰጥ የሚገባን በቁርአንና በሀዲስ እንጂ ሌላ ነገር ምንም ሊገስጠን አይችልም። እና እባክሽ ሴት ልጅ ደግሞ ሀያ ሲኖራት ደስ ይላል። እንዲ ጭራሽ እንደዚህ ጋር ጦጥ ሆና ስትጨፍር እኔ በጣም ነው የሚሰማኝ ማለት ነው። እና እባክሽ እህቴ ወይ ጌታሽን ፍሪ። ይቺ ዱንያ ቀሊል ናት እና እኔና አንቺ መልካምን ስራ በመስራት መሯሯጥ እንጂ ዛዛቴ ይህን ቀልድ ምናምን ጭፈራ፣ እንዴት አይነት አጨፋፈር የምትጨፍሪው? የአንቺ አርአያ ተምሳሌት አውሮፖች ቻይኖች ናቸውን አልአይሁድ ወነሷራ እነሱ ነው የምትከተይውን? እህቴ ሆይ ምን አይነት አከታተል ነው የምትከተይው? የምትሰሪው ስራ እኮ ከሱናና ከሀዲስ እኮ አይደለም፣ ከሱናና ከቁርአን እኮ አይደለም። ለይሰ ከዲን፣ ከዲን ውጭ እኮ ነው የምትሰሪው ስራ። ዲን ጨፍሩ ይላል እንዲህ አንገትሽን ክፍት አድርገሽ እንዴት አይነት አጨፋፈር ነው የምትጨፍሪው? የሚያስጠላ አጨፋፈር። በተለይ ዙዙ የምትባል ሴት፣ ሌሎቹም አምሳዮች ትንሽ አይከብድሽም እህቴ ሆይ እባክሽ። እኔ የመጨረሻ የተሰማኝ የአንቺን ፎቶ ቆራርጠው ከክርስቲያን ፎቶ ጋር ከአይሁድ ፎቶ ጋር ተቀነባብሮ እነዚህ እንደዚህ ናቸው፣ አያናድድሽም? ሙስሊም ሆነሽ መልካም ስራ እንደ መስራት ልንገርሽ እህቴ ሆይ፣ ይሄ የ social media ን የያዘው ነገር አሻራ ለትውልድ አሻራ እየጣልሽ መሄድሽን ግን ትዝ በይ። መልካምን ነገር ለመስራት ሞክሪ እባክሽ እህቴ ሆይ፣ በአላህ ይሁንብሽ። ይህ social media ን የያዘው ነገር ነገ ለትውልድ አሻራ ጥለሽ ነው የምትሄጂው። የአንቺን ቪዲዮ አድርጋ ከጎን ከጎን እሷ ትጨፍራለች። ትውልዷ አንቺ አርጅተሻል ወይ ሞተሻል፣ ያ አሻራሽ ታገኘዋለሽ ጀዛሽን እንደ ረብል ዓለሚን። እና እባክሽ እህቴ ሆይ ወደ አላህ ተመለሽ። إن الله يحب التواب፣ ጌታ አላህ ተዋብ ባሪያ ወደ እሱ የሚመለስን ባሪያ ይወዳል። ታንቺ ብቻ የሚፈለገው ተውበትና ሱሃ፣ ጥርት ያለ ተውባ ሊላህ አዘ ወጀል። መስገደሽ ላይ ሆነሽ፣ ሶላት መስገደሽ ላይ ሆነሽ ወደ አላህ ተመለሽ እህቴ ሆይ እባክሽ። የምትሰሪው ስራ አይደለም ለትክክለኛ አላህን ለሚፈራ ሰው፣ ቁርአንና ሀዲስ ለሚያዳምጥ ሰው፣ ትንሽ የጎመን ዘር ፍሬ የምታክል ብናኝ ልቡ ላይ እንኳን ኢማን ያለባት ሴት ልጅ እጅግ ትጠላዋለች ቪዲዮሽን። ታያት ያችማ ሀዲስ ቁርአን አንድ እንደው ከለም ካለፍ ጎደል የምታዳምጠዋማ እሷማ ጭራሽ በጣም ጭራሽ እንትን ትልሻለች ማለት ነው። እና እባክሽ ጥላት ምን ይልሻል? በ comment ሽ ስር እንዴት ነው የሚሳለቁት? አንቺ እንዲህ ነው እየወደደሽ እንዳይመስልሽ፣ ወደ ጀሀነም ሲጋብዝሽ ነው። አዳሚት comment ኡ አምሮብሻል፣ ቀጥይ ምን ያምርብሻል እህቴ ሆይ የተጠባበቀ ልብስ ለብሰሽ። እባክሽ እህቴ ሆይ የአንቺ አርአያ የኔ አርአያ ሊሆኑ የሚገባው የአማኞች እናትና የሶሃብያ ሴቶች እንጂ በፍጹም የፊልም actor የኔ አንቺ አርአያ ሊሆኑ አይገባም። እህቴ ሆይ እስማዒ። وقال النبي صلى الله عليه وسلم፣ የአላህ ነቢይም እንዲህ አሉ፣ لتتخذن ልትይዛላችሁንም፣ لتتبعن ትከተላላችሁንም፣ سنن من كان قبلكم ከእናንተ በፊት የነበረውን መንገድ፣ حذو القذة بالقذة ኮቴ በኮቴ፣ حتى لو እንደው دخلوا ቢገቡ ኖሮ አሉ፣ جحر الضب አርጃኖ ጉድጓድ ቢገቡ ኖሮ لدخلتموه አብራችሁ ትገባላችሁን አሏቸው ሶሃቦቹን። قال الصحابة رضي الله أجمعين اليهود والنصارى አሉ፣ አይሁዳና ነሳራ ነው የምትሉት አሏቸው። قال نعم أيوه አሉ። እባክሽ እህቴ ሆይ አንቺ ሮፓ ቻይንያ አይሁድ ናቸው አንሷራ የእነሱን እንደምትከተዩ እንዴት አድርገሽ ነው የምትጨፍሪው? እባክሽ ሀያሉን ጌታ የዱንያን ቀሊልነት ሲናገር እንዲህ ይለናል። اعلموا ይላል እወቁ፣ أنما الحياة الدنيا لعب የዱንያ ህይወት እኮ ጨዋታና ዛዛ፣ لعب ጨዋታ ናት፣ لهو ولهو ዛዛቴ ናት፣ وزينة ጌጥም ናት፣ وتفاخر የምትበላለጡበት ነው፣ የምትፎካከሩበት ነው፣ بينكم በመካከላችሁ፣ وتكاثر የምታበዙበት ነው፣ في الأموال በገንዘብ፣ والأولاد በልጆች፣ كمثل غيث أعجب الكفار نباته አለ። ገበሬው እኮ አዝመራውን ዘርቶ ቡቃያው አብቦለት ፍሬ ይዞ አረንጓዴ ሆኖ ይዞ እንደሚደሰተው ነው ይሄ ዱንያ። ثم يهيج ከዛም በሚሄድ ጊዜ فتراه مصفرا ከዛም ቢጫ ሆኖ ደርቆ ከስሞ በጣም ድርቅ ብሎበት ክስርር ብሎበት ባየ ጊዜ ثم يكون حطاما ከዛም እጅግ በጣም ይበሳጫል ይላል። هكذا ዱንያ ላይ እኛ መሰለን እኔ አንቺ አምሳዮቻችን ጨፍራለን፣ በቃ የማናደርገው ነገር የለን። ነገ ግን ኪሳራ ነው የሚጠብቀን። እህቴ ወይ ባክሽ የ social media ን የያዘው ነገር ደግሞ የማይለቅም ለትውልድ ትውልድ እያሸጋገርሽ መሄዱን ግን ትዝ በይ። ይሄ እንደውም ብር ሐራም ነው የሚሆንብሽ እህቴ ሆይ። وقال الشيخ الفوزان حفظه الله ورعاه ሼክ ፈውዛን من الكبائر العلماء النساء كل شيء عورة ሴት ልጅ ሁሉ አውራ ነው ይላሉ። حتى صوت أنا بعد تخلف صوت የተኸልም እኔማ አልችልም፣ እኔ መግባት ላይ እችላለሁ አልሐምዱሊላህ። ለምን ምን ይሰራልኛል? ምን ይሰራልኛል? ፊትና الفتنة البالغة የአላህ መልእክተኛ እንደውም ፊትናን ተጠንቀቁ ይላሉ። እና እባክሽ እህቴ ወይ እኔና አንቺ ፊትናን እጅግ በጣም ልንጠነቀቅ ነው የሚገባን ማለት ነው። እና አልጨረስኩም ሀዲስ ቁርአኑ ማለት ነው። وفي الآخرة በአኺራም ህይወት ደግሞ عذاب شديد አሳማሚ የሆነ ቅጣት ይጠብቃቸዋል እነዛ በዱንያ ላይ ሲጫወቱ ሲያሸፉ የነበሩት። ومغفرة ውዴታና ረሕመት አላቸው من الله ከአላህ ዘንድ ورضوان ውዴታም እነዛ የተውሂድ ሰዎች መልካም ስራ የሰሩት። አላህ መልካም ሰሪ ባሪያው አላህ ያድርገን። እህቴ ሆይ እባክሽ ወደ አላህ ተመለሽ። وما الحياة الدنيا የእዱንያ ህይወት እኮ إلا ብኮን እንጂ متاع الغرور ይላል፣ መሸንገያና መሸንገያ ባታያ ብኮን እንጂ ይለናል። እንደውም በድጋሚ أيضا በሱረት አል ኢምራን እንደዚህ ላይ ሀያሉ ጌታ وما الحياة الدنيا إلا متاع الغرور ዱንያ ህይወት እኮ መጠቃቀሚያ ብኮን እንጂ ሌላ ነገር አይደለችም። እና እባክሽ እህቴ ሆይ ለአኼራችን እኔ አንቺ ለአኼራችን ነው መልፋት ያለብን። ዱንያ ቀሊል ነው ወላሂ፣ መቼ እንሞት ዛሬ እንሞት አናውቀውም። እና እባክሽ እህቴ ሆይ ለመልካም ነገር እንሽቀዳደም፣ መልካም በመስራት ወደ መልካም ነው እንጂ መሽቀዳደም ያለብን አጉል ነገር መስራት ምንም አያዋጣንም። وقال سبحانه وتعالى አላህ سبحانه وتعالى እንዲህ ይለናል፣ كل نفس ሁሉም ነፍስ እኮ ذائقة الموت ሞትን ትቀምሳለች ይላል። وإنما ብቻ ነው توفون የምትመነዳው أجوركم ደሞዟን يوم القيامة የቂያማ ቀን የሰው ልጅ የሰራው ስራ ነው፣ ዱንያ ላይ የሰራው ስራ ነው ነገ በአኼራ የሚመነዳው። እባክሽ እህቴ ሆይ فمن ሰው زحزح የተራቀ عن النار ከሳት የተራቀ وأدخل الجنة ጀነትን የተወፈቀ فقد فاز በእርግጥም እድለኛ ሆኗል፣ በእርግጥም አሸነፈ ይላል። وما الحياة الدنيا የእዱንያ ህይወት እኮ አይደለችም إلا ብኮን እንጂ متاع الغرور መሸንገያ ብኮን እንጂ ይላል በሱረቱ አሊ ዕምራን ላይ። እባክሽ እህቴ ሆይ أيضا سبحانه وتعالى እንዲህ ይለናል፣ وما تدري نفس ነፍስ እኮ አታቅም ماذا تكسب غدا ይላል። ነገ ምንም እንደምትሰራ እኮ ምንም አታቅም። ስለዛ ነገ ተውበታለሁ የሚባለውን ነገር ሳይሆን ያህል በተነገረን ሰዓት ነው ወደ አላህ መተውበትና መመለስ ያለብን። የኛ ጌታ አላህ ደግሞ ገፉሩ ረሂም ነው፣ አዛኝና መሀሪ ነው። ማረኝ ብትዩ ከአንቺ የሰራሽውን ነገሮች ሁሉ አጥፍተሽ ቪዲዮዎችሽን ማረኝ ብለሽ ወደ ጌታሽ ብትመለሽ ጌታሽ አላህ መሀሪ ነው። እኔ አንቺ ደግሞ ቲክቶክ ላይ እሰራለሁ ብለሽ ብትይ የሱና ኡስታዞች የሰሩት ብዙ ነገር አለ ቴሌግራም ላይ። ከዛ እየቆራረጥሽ እያመጣሽ ከርዕሱ ጋር የሚገጥመውን እየጻፍሽ ብትለቂ በሚሰማው ሰው አጅር ታገኛለሽ፣ አንቺን ባመጣሽበት አጅር ታገኛለሽ፣ ኡስታዞቹም በተናገሩት አጅር ያገኛሉ። እና እባክሽ እህቴ ሆይ እባክሽ እባክሽ ወደ አላህ እንመለስ። وما تدري ይላል ሀያሉ ጌታ። አሁንም وما تدري نفس ነፍስ እኮ አታቅም بأي أرض تموت በማንኛው ቦታ የትኛው አካባቢ የትኛው ሀገር እንደምትሞት ነፍስ አታቅም ይላል እህቴ ሆይ። فإذا جاء أجلهم አጀላቸው እኮ የቀረበባቸው لا يستأخرون ساعة ወደኋላ እኮ መመለስ ማዘግየት አይችሉም። የአንድ ሰው አጀሉ ሞቱ ከደረሰበት ሊያዘገይ አይችልም። ولا يستقدمون ወደፊትም ማስቀደም አይችሉም። يستأخرون ወደኋላ ولا يستقدمون ወደፊትም ማስቀደምም አይችሉም ማለት ነው። ማዘግየትም ማስቀደምም አይችሉም ማለት ነው። ይሄ ሁሉ የአላህ ስጦታ ነው። ስለዚህ እህቴ ሆይ ዛሬ እንሞት ነገ እንሞት አናውቀውም። ወደ መልካም ነገር በመስራት ላይ እንሯሯጥ ማለት ነው። يا أيها الذين آمنوا እናንተ በአላህና በመልእክተኛው የምታምኑ ምእመናን ሆይ ይላል። لا تلهكم እንዳታጠፋችሁ أموالكم ገንዘቦቻችሁ እንዳያታልላችሁ ከአላህ ዚኪር ولا أولادكم ልጆቻችሁም ከአላህ ዚኪር عن ذكر الله ይላል። ይሁን እንደውም እዚህ ጋር ከአላህ ዚኪር አላህን ከማውሳት መልካም ነገር ከመስራት እንዳያዘናጋችሁ። ይሄ ያዘናጋው ሰው ومن يفعل የሰራ ذلك ይህን ነገር ያዘናጋው فأولئك هم الخاسرون እነዛ ናቸው ኪሳራ ውስጥ የተገቡት ይላል። ኪሳራ ውስጥ ያሉት እና እባክሽ እህቴ ሆይ መልካምን ነገር እንስራ። የዛን ሰዓት አይጠቅመንም ማለት ነው።
አላህ ሱብሓነሁ ወተዓላ አንድ ነፍስ ያው ይሄን ከዛ ያሳልፈ ነው ማለት ነው። ፈመን ሰቁለት የከበደችለት ሰው ይላል፣ መዋዚኑሁ ሚዛኑ ነገ በአኼራ ሚዛኑ ሚዛን ላይ ሲመዘን ሚዛኑ የከበደችለት ሰው የተውሂድ ሰው ፈኡላኢከ ያኮ ሁሙል ፈኡላኢከ ሁሙል ሙፍሊሑን ይላል። እሱ ነው ፈላህ ነጃህ የሚወጣው ይላል። ዱንያ ላይ መልካም ስራ የሰራ። ወመን ኸፈት የቀለለችበት ሰው ይላል ደግሞ መዋዚኑሁ ሚዛኑ ዱንያ ላይ ሲጫወት ሲያሾፍ ሲዛዛቴ ምኑንም ሳያውቀው የነበረም ነገ ሚዛኑ ከቀለለችበት ይላል፣ ፈኡላኢከ ለዚን እነዛ ናቸው ኸሲሩ የከሰሩት አንፉሰሁም ነፍሶቻቸውን ፊ ጀሀነም በጀሀነም ውስጥ ኻሊዱን ዘውታሪዎች ናቸው ይላል። እባክሽ እህቴ ሆይ እኔ አንቺ አምሳዮቻችን መልካም ስራ በመስራት እንሽቀዳደም ማለት ነው። ሀያሉን ጌታ ለጀሀነም ሰዎች ሲጠይቃቸው እንዲህ كم لبثتم في الأرض عدد سنين ለስንት ዓመታት ለስንት ጊዜ ቆያችሁ ምድር ላይ ብለው በተጠየቁ ጊዜ የጀሀነም ሰዎችም قالوا ይላሉ لبثنا يوما أو بعض يوم አንድ ቀን ወይ ሁለት ቀን ቆይተናል ይላሉ። ሱብሃነክ አንድ ሰው ብሉግ ደረጃ ከከሌ ከተወለደበት ብሉግ ደረጃ ከደረስሽበት ሰዓት ጀምሮ እስካሁን ሰዓት ያለሽበትን እድሜ ብቻ ሰዓት አስቢ። እና እኛ ኸይር ስራ ከሰራን እኮ ብዙ ነገሮችን ማወቅ እንችላለን። እና እባክሽ እህቴ ሆይ ወደ መልካም ስራ እንሽቀዳደም። ألم يأن للذين ይላል ለነዛ አልቀረበላቸውምን ይላል آمنوا እነዛ በአላህ ላመኑት أن تخشع ልትፈራ قلوبهم ልቦቻቸው لذكر الله የአላህን ዝኪር وما نزل የወረደው من الحق በሐቅን ቁርአን ሀዲስ መልእክተኛን ولا يكونوا እንዳይሆኑ كالذين እንደነዛ أوتوا الكتاب መጽሐፍን እንደተሰጡት من قبل በፊት فطال ረዘመባቸው እኮ አይሁዳዎች عليهم الأمد በእነሱ ላይ ጊዜው ረዘመባቸው فقست قلوبهم ልቦቻቸውም ጠመመች ይላል። وكثير منهم فاسقون ከእነሱ አብዛኞቻቸው ፋሲቅ ናቸው ይላል። وعن ابن عمر رضي الله عنه ከአብዱላህ ብን ዑመር ተይዞ قال ይላል أخذ رسول صلى الله عليه وسلم የአላህ መልእክተኛ ከዕለታት አንድ ቀን ያዙኝ ይላል بمنكبي ይላል ጉልበቴ ትከሻዬን። فقال አሉኝ የአላህ መልእክተኛ كن في الدنيا አዱንያ ላይ በምትኖር ጊዜ አብደላህ ሁን አሉኝ ይላል የአላህ መልእክተኛ። كأنك غريب ልክ እንደ እንግዳ ሆነህ ኑር፣ أو عابر سبيل ወይ ደግሞ እንደ መንገድ አቋራጭ ሆነህ ኑር። እና ሀቢበቲ መልካም ስራ መስራት ሁላችንም እንትን እንበርታ ማለት ነው። እሺ ቪዲዮ እንትን وكان ابن عمر አብዱላህ ዑመር ነበር رضي الله عنهما አባትና ልጁ መልካም ስራ አላህ መልካም ስራቸውን ይወድላቸው يقول ይሉ ነበር إذا ጊዜ أمسيت ባመሸህ ጊዜ فلا تنتظر الصباح ንጋትን አትጠብቅ፣ ሲነጋ ይሄን ሰርቼ አትበል፣ ወደዛው ነገር አላህን ወደ ማስታወስ ወደ ጌታ ወደ መቃረብ ሞክር ይላሉ። وإذا أصبحت ባነጋህም ጊዜ فلا تنتظر المساء ምሽትን አትጠብቅ፣ ሲነጋ ይሄን ሲመሽ ይሄን ሰርቼ አትበል። وخذ ያዝ من صحتك ጤነኛ ሆነህ لمرضك ለበሽታ። አንድ ሰው ታሞ አይደለም መልካም ስራ ትዝ የሚለው። ومن حياتك እንደዚሁም በህይወት እያለክ لموتك ለሞት ይሆናል፣ ለሞት ላለው ህይወት ይሆናል። አንድ ሰው መልካም ስራ ሰርቶ ነው በስራው ልክ ነገ ለአኼራ የሚመነዳው። ورواه البخاري ኢማም ቡኻሪ ዘግቦት። والله أعلم። መልካም ስራ መስራት እንሽቀዳደም። ሀያ ሀቢባት الكرام